ሻሎም ቅዱሳን፣ ወንድማችሁ ነቢይ ምህረተአብ ነኝ። ዛሬ ከባለፈው የቀጠለውን መንፈሳዊ ውጊያ በሚል ርዕስ የተጀመረውን ትምህርት የምንቀጥል ይሆናል። ባለፈው ሳምንት በነበረን የመንፈሳዊ ውጊያ ትምህርት ብዙዎቻችሁ እንደተባረካችሁ፣ እንደተጽናናችሁ አምናለሁ። አንድ ወታደር ስጋዊ ጦርነት ለማድረግ፣ ስጋዊ ውጊያ ለማድረግ የጦር ዕቃዎችን ይታጠቃል፣ ለውጊያ የሚሆን ልብስን ይለብሳል። ልክ እንዲሁ ኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 ጀምሮ አንስተን መንፈሳዊ ውጊያ ለማድረግ መልበስ ያለብንን ነገሮች የተማማርን ሲሆን ዛሬ ደግሞ ከዚሁ የቀጠለ ሀሳብ የምናወራ ይሆናል። መንፈሳዊ ውጊያ ለማድረግ ማወቅ ያለብን ዋነኛው ነገር ሰማይ ስልጣን እንደሰጠን፣ ጌታ ኢየሱስ ስልጣን እንደሰጠን ልናቅ ይገባል። የሉቃስ ወንጌል ምዕራፍ 10 ከቁጥር 19 ጀምሮ እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ይላል። ስለዚህ በጠላት ኃይል ሁሉ ላይ ስልጣን እንደተሰጠን፣ እባብና ጊንጡን እንረግጥ ዘንድ ስልጣን እንደተሰጠን፣ የሚጎዳንም እንደሌለ ይናገራል። እና ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ ይላል። ይሄ ሐዋርያቱን ያላቸው ክፍል ነውና እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምንን ሰጥቻችኋለሁ ይላል? ስልጣንን ሰጥቻችኋለሁ ይላል። እንግዲህ መጀመሪያ መንፈሳዊ ውጊያ ለማድረግ ከመነሳታችን በፊት ስልጣን እንደተሰጠን ልናቅ ይገባል። ስልጣን እንደተሰጠን እንደገና ደግሞ ያን ስልጣን መጠቀም መቻል አለብን። ስልጣን እንደተሰጠን ማወቁ ብቻ ሳይሆን ስልጣናችንንም መጠቀም አለብን። ስልጣናችንን ግን ስንጠቀም ሰላም ወንጌል ጫማ የተጫማን፣ የመዳን ራስ ቁር የለበስን፣ የጽድቅ ጽሩር የለበስን፣ የእምነት ጋሻ የያዝን፣ የቃሉን ሰይፍ የያዝን፣ የጽድቅ ጽሩርን የለበስን ሰዎች መሆን አለብን። ይሄን የእውነትን መታጠቂያ የታጠቅን ሰዎች መሆን አለብን። ይሄኔ በመንፈሳዊ ውጊያ ድል እናደርጋለን። እንደ ቃሉ እንደሚለው እባብና ጊንጡንም የምንረግጥ ይሆናል ማለት ነው። ክብር ለጌታ ይሁን። ስለዚህ መንፈሳዊ ውጊያ ስናደርግ authority እንዳለን፣ ጌታ ኢየሱስ የሰጠን በጠላት ኃይል ሁሉ ላይ ስልጣን እንደሰጠን ልናቅ ይገባል፣ ልናቅ ይገባል። በነገራችን ላይ ሰይጣን ሲወድቅ ብቻውን አይደለም የወደቀው። ሰይጣን በራሱ ሉሲፈር ብለን የምንጠራው በገና የሚይዝ ዘማሪ የነበረ፣ ውድ ልብሶችን የለበሰ እንደሆነ በሕዝቅኤል 28 እንዲሁም በኢሳይያስ መጽሐፍ ላይ መመልከት እንችላለን። እና በባህሪው ሰይጣን ተዋጊ አይደለም፣ ግን ሲወድቅ ያሳሳታቸው ከእሱ ጋር አብረው የወደቁ መላእክቶች አሉ። አንድ ሶስተኛ angel ኦች አሉ። እና ሰይጣን በባህሪው ቀድሞ በነበረው ክብር ሰይፍ የታጠቀ ጦረኛ አይደለም። ይልቅ ምንድነው? ዘማሪ ነው፣ በገና የሚደረድር ነው፣ ጥሩ ልብስ የለበሰ ነው። ልክ ክፋት በተገኘበት ጊዜ፣ በልቡ የማይሆን ምኞት በተገኘ ጊዜ፣ ልክ በወደቀ ጊዜ ጦረኛ ሆነ። ከሱ ጋርም የወደቁ angel ኦች ጦረኞች ሆኑ። እና እነዚህ ክፉ መንፈሳውያን ሰራዊቶች፣ አለቆች፣ ስልጣናት፣ የጨለማ ዓለም ገዢዎች በተለያየ አካባቢ ላይ ተጽዕኖ እያደረጉ፣ በሰው life ላይ ተጽዕኖ እያደረጉ ይሄዳሉ። ግን እኛ ስልጣን እንደተሰጠን ካወቅንና element ኦቹን ከታጠቅን የጠላትን ስራ የምናፈርስ ይሆናል። በነገራችን ላይ ጨለማው የኔ territory ነው ብሎ፣ የኔ ድንበር ነው ብሎ የወሰናቸው ቦታዎች አሉ። ለምሳሌ ትንቢተ ዳንኤል ምዕራፍ 10 ላይ የፋርስ አለቃ መንግስት ሲል እናያለን። እንዲሁም ደግሞ የግሪክ አለቃ መንግስት ሲል እናያለን። እና ተቋቋመኝ ይላል ያን angel ዳንኤል ጋር መልስ ይዞ የሚመጣውን angel። እና ግሪክ ላይ አለቃ ነኝ የሚል አለ፣ ፋርስ ላይም አለቃ ነኝ የሚል አለ። ስለዚህ እናንተም ቅዱሳን ባላችሁበት ቦታ ላይ አለቃ ነኝ የሚል መንፈስ አለ። አለቃ ነኝ፣ የዚህ አካባቢ ገዢ ነኝ የሚል ክፉ መንፈስ አለ። ስለዚህ ይሄን መንፈስ ስራውን ማፍረስ መቃወም የምንችለው እነዚህን element ኦች ታጥቀን ስንዋጋ ነው። በኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 የተጠቀሱትን element ኦች ስንታጠቅ ነው። ያቤጽን ካያችሁ አቤቱ መባረክን ባርከ አገሬን አስፋ ብሎ ጸለየ። እግዚአብሔርም የለመነውን ሰጠው። እጅም ከኔ ጋር ትሁን አለ። እግዚአብሔርም የለመነውን ሰጠ እና ድንበሬን አስፋ ብሏል። እና ድንበሩ በነገራችን ላይ location ከጠበበ የምትመላለሰው በዛ ልክ ነው። Location ግን በሰፋ ቁጥር፣ ግዛት በሰፋ ቁጥር ግን ተጽዕኖም ያን ያክል ይሆናል። እና መንፈስ ዓለም ላይ አውሬው ይሄ የኔ ግዛት ነው፣ ይሄ የኔ አካባቢ ነው ብሎ ለራሱ ሰዎች ብቻ፣ ለእርሱ የሚከተሉት ብቻ ነገሮችን facilitate ያደርጋል። ቅዱሳን ላይ ውጊያን ያስነሳል። መንፈሳዊ ውጊያ ግን ተረድተን ድንበራችንን ማስፋት ስንጀምር በአካባቢያችን ላይ ያሉ ሰዎች ከኛ ጸሎት፣ ከኛ fight ከምናደርገው ነገር የተነሳ እፎይታን ያገኛሉ። ነገራቸው፣ ጤናቸው ሁሉ ይባረካል። ግን አየሩ በክፉ ከተያዘ፣ አየሩ በጨለማው ከተያዘ ምን ይሆናል? የራሱን ሰዎች ብቻ ይጠቅማል። ኋላ ላይም ያው ሰይጣን ክፉ ስለሆነ ይበቀላቸዋል። እና መንፈሳዊ ውጊያ ግን እኛ ስናደርግ የጨለማውን ተጽዕኖ ሁሉ እናፈርሳለን። ትውልድንም ለእግዚአብሔር መማረክ እንችላለን። ስለዚህ መንፈሳዊ ውጊያ ከማድረጋችን በፊት አሰራሮቹን ሁሉ ልናቅ ይገባል። በነገራችን ላይ only demon በአየር ላይ or በሆነ ብቻ አይደለም። Demon በነገራችን ላይ የሰው body ካገኘ በጣም በቃ ለማደር ራሱን እንደ እድለኛ ነው የሚቆጥረው። ምክንያቱም እግዚአብሔር መቅደስ አድርጎ የመረጠው ነው ሰው። እግዚአብሔር በውድ ዋጋ በልጁ ነው የሰው ልጅን የራሱ ለማድረግ ዋጋ የከፈለው። ስለዚህ የሰዎች ጌታ ኢየሱስን ሲቀበሉ የመንፈስ ቅዱስ ማደሪያ ይሆናሉ። ጌታ ኢየሱስን ሰዎች ካልተቀበሉ በተቃራኒው neutral መሀል የሚባል ነገር ስለሌለ የክፉ መንፈስ ማደሪያ ነው የሚሆኑት። የክፉ መንፈስ ማደሪያ ነው የሚሆኑት። ስለዚህ ሰይጣን ይዋጋል ማለት በ body ውስጥ ሆኖ ነው የሚዋጋው። በሰዎች body ውስጥ ሆኖ fight ያደርጋል። ካያችሁ ጌታ ኢየሱስ አጋንንትን ከሌጊዮን ጭፍራ አጋንንት አዞ ባስወጣ ጊዜ እነዛ አጋንንቶች ለመኑት ወደ ምድረ በዳ እንዳይሰድ። ምክንያቱም ራቁታቸውን መቅረት አልፈለጉም። ስለዚህ የአሳማ body ውስጥ ነው መግባት የፈለጉት። አሳማ body ውስጥ ገብተው በዛ መንቀሳቀስ ፈለጉ። ጌታ ኢየሱስም አዘዛቸው፣ ወደ አሳማዎች ገቡ። Next ግን አሳማዎቹ ካፋፍ ሲወድቁ እነዛ አሳማዎች ውስጥ የገቡ ክፉ መናፍስቶች፣ ጭፍራ አጋንንቶች ራቁታቸውን ይቀራሉ ማለት ነው። ስለዚህ ሰይጣን በሰዎች body ውስጥ ሆኖ fight ሊያደርገን ይችላል። በእንስሳት body ውስጥ ሆኖ fight ሊያደርግ ይችላል። ግን እኛ ምን ማድረግ አለብን? እነዚህ ኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 ጀምሮ ያነሳኋቸውን element ኦች ታጥቀን የምንዋጋ መሆን አለብን። እና authority ያችን የልጅነት ስልጣን እንዳለን፣ በጠላት ኃይል ሁሉ ላይ ስልጣን እንደተሰጠን ልናስተውል ይገባል። መንፈሳዊ ውጊያ ለማድረግ ሌላኛው ደግሞ ስልጣን ብያለው። እንዲሁም ደግሞ የኤፌሶን መጽሐፍ ምዕራፍ 6 ላይ ያሉ ትጥቆችን አንስቻለሁ። ሌላው ደግሞ ምንድነው? Discerning። አንደኛ ቆሮንቶስ ምዕራፍ 12 ጀምሮ ወደ ታች ስታነቡ ስለ ጸጋ ስጦታዎች ይናገራሉ። ለመንፈስ ቅዱስ አንዱ ለአንዱ ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልሳን መናገር፣ ለአንዱ የተነገረውን መተርጎም ያለ ዘጠኝ የጸጋ ስጦታዎችን ይናገራል። ከዚህ ስል በጣም የሚገርም ነው። መናፍስትን መለየት የሚል የጸጋ ስጦታ አለ እና ይሄ መናፍስትን መለየት የሚለው የጸጋ ስጦታ ለመንፈሳዊ ውጊያ ትልቅ ጉዳይ ነው። ትልቁ ጉዳይ ነው። መንፈሳዊ ውጊያ ከማድረጋችን በፊት መናፍስትን የምንለይ መሆን አለብን። መናፍስትን የምንለይ፣ ለምሳሌ መንፈሳዊ ውጊያ just አየሩ ላይ ያለው ክፉ መንፈስ ይታሰር ብቻ ሳይሆን መንፈሳዊ ውጊያ ከሰዎች ላይም አጋንንትንም ማስወጣት፣ በክፉ ስርዓት የተያዙ ሰዎችን ነፃ ማውጣትንም ይጨምራል። ስለዚህ spirit ኡ ምን አይነት ባህሪ እንዳለው discern ማድረግ መቻል አለብን። መናፍስትን የመለየት ስጦታ ያስፈልገናል። መናፍስትን የመለየት ስጦታ ያስፈልገናል። ይሄ ስጦታ ሲኖረን ለብዙዎች የመባረካቸው፣ ለብዙዎች ነፃ የመውጣታቸው ምክንያት እግዚአብሔር ያደርጋል። ስለዚህ መንፈሳዊ ውጊያ ለማድረግ ከመነሳታችሁ በፊት ሁል ጊዜ ምንድነው ጌታን መጠየቅ ያለባችሁ? መናፍስትን እንድለይ አይኖቼን ክፈት ልትሉ ይገባል። መናፍስትን ካያችሁ ጌታ ኢየሱስ በእሳት ዳር ይጥለው የነበረን ልጅ አባቱ አምጥቶት ቢቻልህ አለው፣ ቢቻልህ ልጄን ፈውስልኝ ሲለው ጌታ ኢየሱስ ምን አለ? ቢቻልህ ትላለህ እንዴ? ለሚያምን ሁሉ ይቻላል አለው። ከዛን ያን ዲዳ መንፈስ አዞ ከልጁ ላይ አስወጣ ይላል። እና መንፈሱ ምንድን ነው ካላችሁ ዲዳ ነው። ዲዳ መንፈስ ነው። እና Discern አድርጎታል ምን አይነት መንፈስ እንደሆነ። ስለዚህ ይሄ ዲዳ መንፈስ ከዚህ ብላቴና ላይ ለቆ ሄደ። አንዳንዱ መንፈስ የሚያጎብጥ ነው፣ አንዳንዱ መንፈስ የሚያከስር ነው፣ አንዳንዱ ጭንገፋን የሚያደርግ ነው። ይሄን discern አድርገን fight ማድረግ መቻል አለብን። ስለዚህ መንፈሳዊ ውጊያ ከማድረጋችን በፊት ስልጣን እንደተሰጠን ማወቅ አለብን። ትጥቆቻችንን ማሟላት አለብን። ሌላው ደግሞ ክብር ለጌታ ይሁን፣ መናፍስትን መለየት መቻል አለብን። ሻሎም፣ ለበረከቱ ነው።